ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። በዚህ ሰዓት የሐሳብ ሜዳ ሰበር ቆይታችን የጠቅላይ ሚኒስትር አብይ አህመድ መግለጫ፣ ወደ ትግራይ የተላኩት እርዳታዎች፣ የፈረንሳይ ጀነራሏን ከስራ ማባረር የምንዳስሳቸው ጉዳዮች ናቸው። አብራችሁን ቆዩ። የብሔራዊ ምክክሩ አሳታፊነት የሚሳካው ሁሉም ኢትዮጵያዊ በቀናነትና በባለቤትነት ሂደቱን መደገፍ ሲችል መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ በወቅታዊ ጉዳዮች ላይ ባስተላለፉት መልእክት አካታች ብሔራዊ ምክክሩ ስኬታማ እንዲሆን ሂደቱ ተቀባይነት ያለው ሆኖ መከናወን እንዳለበት ጠቁመዋል። ይህም የሚሆነው ሁላችንም የምክክር ሂደቱን በበላይነት የሚመራውን የምክክር ኮሚሽን በተለያዩ መንገዶች መደገፍ፣ ማትጋትና ማጽናት ስንችል ነው ብለዋል። የጠቅላይ ሚኒስትሩ ሙሉ መልእክት እንደሚከተለው አደርሳችኋለሁ። የብሔራዊ ምክክሩ አሳታፊነት የሚሳካው ሁሉም ኢትዮጵያዊ በቀናነት በባለቤትነት ሂደቱን መደገፍ ሲችል ነው። ኢትዮጵያ በተለያዩ ዘመናት ታሪክ የሚቀይሩ ወርቃማ የለውጥ ዕድሎች ገጥመዋታል። ፖለቲካችንን አንድ ደረጃ ወደፊት የሚያስፈነጥሩና ቀጣይ ዘመናችንን ብሩህ የሚያደርጉ አያሌ የለውጥ ችቦዎች ተለኩሰዋል። እነዚያ ለውጦች የሚያመሳስላቸው አንድ ነገር አለ፤ ቁጭት። በቁጭት ተጠንስሰው፣ በቁጭት ተካሂደው፣ በቁጭት ይጠናቀቃሉ። አብዛኛውን ጊዜ የለውጥ ምዕራፎች በሚጀምሩበት ወቅት የምንሰንቃቸው የለውጥ ሐሳቦች ዳር ከመድረሳቸው በፊት ሲኮሰምኑ በተደጋጋሚ አይተናል። በለውጥ በሂደት ወቅት ግባችንን ለማሳካት ከመተባበር ይልቅ በጥቃቅን ጉዳዮች እርስ በርስ መጓተቱን ስለምናስቀድም በመጀመሪያ ያስጎመጅ የነበረው የለውጥ ፍሬ በመንገድ መሃል ተጨናግፎ ይቀራል። መጨናገፋቸውን ልብ የምንለው ዘግይተን በመሆኑ እድሎቹ ካለፉ በኋላ እንደ ሀገር መልሰን እንቆጭባቸዋለን። እኛ የቀደመውን ትውልድ ይህንና ያን ቢያደርግ ኖሮ እያልን እንደምንወቅሰው ሁሉ የቀደመው ትውልድም ከሱ በፊት የነበረውን ትውልድ ሲኮንን ነበር። ከዚህ የታሪክ አዙሪት ለመውጣት እስካልወሰንን ድረስ ነገ የእኛም ዕጣ ካለፈው የተለየ አይሆንም። ዛሬ በቸልታ የምናልፋቸው አጋጣሚዎች ተደምረው ነገ ላይ የልጅ ልጆቻችን እኛን የሚወቅሱበት ምክንያት ይሆናል። ይህ እንዳይሆን ዛሬ እጃችን ላይ የሚገኙ የለውጥ ዕድሎችን ሁሉ አሟጠን ለመጠቀም መረባረብ አለብን። ለዘመናት እየተንከባለሉ ዛሬ ላይ የደረሱ የፖለቲካ ፈተናዎችን በጉልህ መቅረፍ የሚያስችለንና መጻኢ ዘመናችንን አዲስ መሰረት ላይ የማቆም አቅም ያለው የብሔራዊ የምክክር ሂደት ዛሬ በእጃችን ላይ ያለ ወርቃማ ዕድል ተደርጎ ሊወሰድ ይችላል። ይህን ወርቅ የሆነ አጋጣሚ የስንት ልፋትና የስንት ታሪክ ሂደት ውጤት መሆኑን ዘንግተን እንደ ጠጠር ከቆጠርነው በቀላሉ ልናጣው እንችላለን። በተቃራኒው እንደ ዕንቁ አክብረንና ተንከባክበን ከተጠቀምንበት ዋጋው ከፍ ያለና ታሪክ ቀያሪ ዕድል ይሆናል። ልጆቻችንም አባቶቻችን እንዲህ በማድረጋቸው ሀገራችን እዚህ ከፍታ ላይ ደረሰች ብለው የሚያመሰግኑበትን አጋጣሚ ይፈጥራል። አካታች ብሔራዊ ምክክሩ ስኬታማ እንዲሆን ሂደቱ ተቀባይነት ያለው ሆኖ መከናወን አለበት። ይህም የሚሆነው የሁላችንም የምክክር ሂደቱን በበላይነት የሚመራውን የምክክር ኮሚሽን በተለያዩ መንገዶች መደገፍ፣ ማትጋትና ማጽናት ስንችል ነው። በዚህ ጉዳይ ዳር ቆሞ መገኘት በታሪክ ፊት የሚያስወቅስ ተግባር ነው። ሁሉም አካል በባለቤትነት ስሜት ለምክክር ሂደቱ አስተዋጽኦ በማድረግ ተሳትፎውን ያረጋግጣል እንጂ አንዱ ጋባዥ ሌላው ተጋባዥ እንደሆነ አድርጎ መቁጠር ከታሪክ ተጠያቂነት ነፃ አያደርግም። በመንግስት በኩል እስከ ታችኛው የአስተዳደር መዋቅር ድረስ የተቋቋመው የምክክር ኮሚሽን በቅልጥፍና መስራት እንዲችል አስፈላጊውን ሁሉ ድጋፍ ከማድረግ ወደ ኋላ አይልም። የክልል መስተዳደሮች ቀናነት፣ ባለቤትነትና ታሪካዊ ኃላፊነት በተሞላበት ሁኔታ ለኮሚሽኑ ስራ አስፈላጊ የሆነውን ግብዓት በማቅረብ ለስራው ምቹ ሁኔታ ሊፈጥሩ ይገባል። ተፎካካሪ ፓርቲዎች በውይይት እንደሚሳተፍ ብቻ ሳይሆን እንደ ሂደቱ ባለቤት ለቅልጥፍናና ስኬት አስፈላጊውን ሁሉ እንድታደርጉ በትህትና ጠይቃለሁ። ምሁራን ኮሚሽኑ አስተያየትና ምክረ ሐሳባችሁን በሚፈልግበት ጊዜ ብቻ ሳይሆን በቅድሚያ ተነሳሽነት የሂደቱ ንቁ ተሳታፊ በመሆን የታሪካዊ ጉዟችንና የዘመን አሻራችን ለሆነው ምክክር አስተዋጽኦአችሁ የላቀ እንዲሆን እማጸናለሁ። የሃይማኖት አባቶችና የሀገር ሽማግሌዎች ሀገር ስምምነትን በምትፈልግበት በዚህ ወቅት አማካይ ሆናችሁ ሁሉን የማስማማት አደራ አለባችሁና የመቀራረቢያውን መድረክ በማገዝ ሀገራዊ ግዴታችሁን እንድትወጡ ከልብ በመነጨ ትህትና ጠይቃለሁ። የሁሉም ኃላፊነት ተደምሮ የሚወድቀው በሀገርና በሕዝብ ትከሻ ላይ ነው። ሁላችንም ልዩነቶቻችንን አቻችለን በኃላፊነት ስሜት መንቀሳቀስ አለብን። ሕዝብ ያላከበረውና ሕዝብ ያልደገፈው እንቅስቃሴ ውጤቱ መና ነውና መላ ኢትዮጵያውያን ድጋፋችሁ፣ ተሳትፏችሁ፣ ክብራችሁና ጸሎታችሁ ከኮሚሽኑ እንዳይለይ ከታላቅ አክብሮት ጋር እጠይቃለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። ኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ኢትዮጵያ ውስጥ ተፈጽመዋል ለተባሉ የሰብአዊ መብት ጥሰቶች እንዲያጣራ ባቋቋመው ገለልተኛ ዓለም አቀፍ መርማሪ ኮሚሽን ዙሪያ የውሳኔ ሐሳብ አቅርባ ድምፅ እንዲሰጥ አድርጋለች። ኢትዮጵያ ለጠቅላላ ጉባኤው ያቀረበችው የውሳኔ ሐሳብ የተመድ ሰብአዊ መብቶች ምክር ቤት ላቋቋመው መርማሪ ኮሚሽን ጠቅላላ ጉባኤ የሥራ ማስኬጃ በጀት እንዳይፈቀድ የሚጠይቅ ነው። በዚህም ትናንት ምሽት በ193 አባል ሀገራት ባሉት የጠቅላላ ጉባኤው በጀት ኮሚቴ ድምፅ የተሰጠ ሲሆን 27 ሀገራት ደግፈዋል፣ 66 ሀገራት ተቃውመዋል፣ 39 ሀገራት ድምፅ ከመስጠት ታቅበዋል። በአብላጫ ድምፅ የውሳኔ ሐሳቡ ኢትዮጵያ የጠየቀችው የሥራ ማስኬጃ በጀት እንዳይፈቀድ የሚለው የውሳኔ ሐሳብ ውድቅ ሊሆን ችለዋል። የኢትዮጵያን የውሳኔ ሐሳብ ደግፈው ከቆሙ ሀገራት መካከል ኤርትራ፣ ኬንያ፣ ጅቡቲ፣ አልጄሪያ፣ አንጎላ፣ ኩባ፣ ቻይና፣ ሌሴቶ፣ ማሊ፣ ጋቦን፣ አንጎላ፣ ኢኳቶሪያል ጊኒ፣ ኡጋንዳ፣ ቡሩንዲ፣ ሩሲያ፣ ኢራን ይገኙበታል። ተቃውሞ ካደረጉት መካከል ደግሞ አሜሪካ፣ ዩናይትድ ኪንግደም፣ ኖርዌይ፣ ኒውዚላንድ፣ ፖላንድ፣ ሮማኒያ፣ ዴንማርክ፣ ፈረንሳይ፣ ፊንላንድ፣ ቤልጅየም፣ ጀርመን፣ ጃፓን፣ ጣሊያን፣ ሞናኮ፣ ሜክሲኮ፣ ካናዳ ይገኙበታል። ድምፀ ተአቅቦ ካደረጉት መካከል ቦትስዋና፣ ግብፅ፣ ኮትዲቯር፣ ኩዌት፣ ሌባኖስ፣ ማሌዥያ፣ ህንድ፣ ኢንዶኔዥያ፣ ሞሮኮ፣ ሳውዲ አረቢያ፣ ሴኔጋል፣ ደቡብ አፍሪካ፣ ሱዳን፣ ቶጎ፣ ሲንጋፖር፣ ዩናይትድ አረብ ኤምሬትስ ይገኙበታል። ቱርክ፣ ሶማሊያ፣ ደቡብ ሱዳን፣ ሩዋንዳ፣ ጋምቢያ፣ ሌሎችም በርካታ ሀገራት ሙሉ በሙሉ በድምፅ አሰጣጡ አልተሳተፉም። በጀነራል አበባው ታደሰ የተመራ ልዑካን ቡድን በደቡብ ሱዳን የሥራ ጉብኝት እያካሄደ ነው። የኢትዮጵያ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው የሚመሩት ልዑክ በደቡብ ሱዳን ጁባ የሥራ ጉብኝት እያደረገም ይገኛል። በዚህ የሥራ ጉብኝት ጀነራል አበባው ታደሰ ከደቡብ ሱዳን አቻቸው ሌተናል ጀነራል ቶይቻኒ ሬት ጋር ውይይት አድርገዋል። በሎጂስቲክስና በአቅም ግንባታ ጉዳዮች ለደቡብ ሱዳን ድጋፍ ለማድረግና ተሞክሮ ለማጋራት እንዲሁም የሁለቱ ሀገራት የድንበር አካባቢ ጸጥታንና ደህንነትን ለማረጋገጥ በትብብር ለመስራት ከስምምነት መደረሱም ተገልጿል። ትላንት የኢትዮጵያ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በናይሮቢ ከኬንያ አቻቸው ከጀነራል ሮበርት ከቢቹ ጋር ውይይት ካደረጉ በኋላ ሁለቱ ሀገራት በሰላምና የደህንነት ጉዳዮች ላይ ለመተባበር ስምምነት ማድረጋቸው አይዘነጋም። ኢትዮጵያ ላይ የተዘጋጁት HR 6600 እና S 3199 ረቂቅ ሕጎች እንዳይጸድቁ ለማድረግ እየተካሄደ ያለው ትግል ተጠናክሮ እንደሚቀጥል የሰላምና አንድነት ለኢትዮጵያ የዋሽንግተን ዲሲ ግብረ ኃይል አስተባባሪ አቶ ጣሰው መላከ ሕይወት ተናገሩ። አቶ ጣሰው እንደተናገሩት የ S 3199 ረቂቅ ለአሜሪካ ሴኔት ማለፍ መጽደቁን የሚያረጋግጥ ባለመሆኑ እንዳይጸድቅ ለማድረግ ትግሉ ተጠናክሮ ይቀጥላል ብለዋል። በአሜሪካ ምክር ቤቶች ሕግ የማጽደቅ አሰራር አንድ ረቂቅ ሕግ ሆኖ ከመጽደቁ በፊት በርካታ ሂደቶችን እንደሚያልፍ ማወቅ ያስፈልጋል የሚሉት አቶ ጣሰው በዚህ መሰረት የአሜሪካ ሴኔት የውጭ ግንኙነት ኮሚቴ የተመራለትን S 3199 ሰነድ ተወያይቶ ማጽደቅ፣ ቀጥሎም ረቂቁ የሕዝብ ተወካዮች ምክር ቤት አጽድቆትና የአገሪቱን ፕሬዝዳንት ፊርማ እንደሚጠብቅ አስረድተዋል። በእነዚህ ሂደቶች ውስጥ ወደ ላይና ወደ ታች ምልልስ ሊኖርም ይችላል ያሉት አስተባባሪው በኢትዮጵያውያንና በትውልደ ኢትዮጵያውያን በኩል ቀደም ሲል የተጀመረው ተወካዮች ምክር ቤት አባላትን የማነጋገር፣ ስልክ የመደወልና ፊርማ የማሰባሰብ ስራ ተጠናክሮ እንደሚቀጥልም ነው ያብራሩት። በአሜሪካ ነዋሪ የሆኑት የህወሓት የቀድሞ ታጋይ የነበሩት ወይዘሮ ርስቴ መብርሃቱ የአሸባሪው ቡድን ሀገር የማፈራረስ ተልዕኮ ማስፈጸሚያ የሆኑትን ረቂቅ ህጎች ለመቃወምና እንዳያልፉ ለማድረግ አንድ ሆነን መታገል አለብን፣ እንታገላለንም ብለዋል። አሜሪካ በታሪኳ ለሰላምና ዲሞክራሲ ብላ እጇን ካስገባችባቸው ሀገራት ትምህርት ወስደን የሀገራችንን ክብርና ነጻነት ለጠላት አሳልፈን መስጠት የለብንም ነው ያሉት ወይዘሮ ርስቴ፣ የውስጥ ችግራችንን በራሳችን መፍታት የምንችልና ለውጭ ጣልቃ ገብነት ፊት የማንሰጥ ህዝቦች መሆናችንንም ዳግም ማረጋገጥ አለብን ሲሉም አጽንኦት ሰጥተዋል። 21 የሰብአዊ እርዳታ የጫኑ ተሽከርካሪዎች በአፋር ክልል አበዓላ መንገድ ወደ ትግራይ ክልል መጓዝ መጀመራቸውን የኢትዮጵያ መንግስት ትላንት ከሰዓት አስታውቋል። ተሽከርካሪዎቹ የእህል እርዳታ የጫኑ ሲሆን በዓለም ምግብ ድርጅት አማካኝነት ነው በአፋር አበዓላ በኩል በየብስ ወደ ትግራይ እየሄዱ የሚገኙት። መንግስት የሰብአዊ እርዳታ ለሚያስፈልጋቸው ዜጎች ድጋፍ እንዲደርስ ቁርጠኛ መሆኑን ገልጿል። ከዚህ ቀደም እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል መሄድ ከጀመሩ በኋላ በጸጥታ ችግር ወደ ኋላ መመለሳቸውን መግለጹም አይዘነጋም። መንግስት ለሰብአዊነት ሲባል ግጭት የማቆም ውሳኔ ካሳለፈ በኋላና በትግራይ ክልል በኩል በጎ ምላሽ ከተገኘ በኋላ በየብስ ወደ ትግራይ ክልል ምንም እርዳታ አልገባም። ለዚህ ደግሞ መንግስት የህወሓትን ኃይል ተጠያቂ አድርጎ ነበር። እርዳታ ወደ ትግራይ ክልል እንዲገባ ህወሓት ከያዛቸው የአፋር ክልል ወረዳዎች ለቆ መውጣት እንዳለበት አስገንዝቦም ነበር። አሁን እርዳታ መጓጓዝ የጀመረው ህወሓት ከያዛቸው ቦታዎች ለቆ ነው ወይስ ሳይለቅ ለሚለው የሚታወቅ ነገር የለም። ትላንት እንደተሰማው 21 ተሽከርካሪዎች በየብስ በአፋር በኩል ወደ ትግራይ ክልል መንቀሳቀስ ጀምረዋል። ትግራይ ክልል ውስጥ የተረጂዎችን ፍላጎት ለማሟላት በየዕለቱ የሰብአዊ እርዳታ የጫኑ 100 ተሽከርካሪዎች ሊገቡ እንደሚገባ የረድኤት ድርጅቶች ከዚህ ቀደም መግለጻቸው ይታወሳል። ፈረንሳይ የዩክሬንን ጦርነት መተንበይ አልቻሉም ያለቻቸውን የሀገሪቱን ወታደራዊ ስለላ ኃላፊ አባረረች። የፈረንሳይ የስለላ ባለሙያዎች ግን ችግሩ ወታደር ቤቱ ብቻ ሳይሆን እንደ ሀገር ያለው የስለላ መዋቅር ነው እያሉ ነው። ፈረንሳይ የዩክሬንን ጦርነት መተንበይ አልቻሉም ያለቻቸውን የሀገሪቱን ወታደራዊ ስለላ ኃላፊ ጀነራል ኤሪክ ቪዳውድን ነው ያባረረችው። ጀነራሉ ኃላፊነቱን ከተረከቡ 7 ወራት ቢሆናቸውም ሁነቶችን ተንትነው የማቅረብ ችሎታቸውና ነገሮችን የመረዳት አቅማቸው አናሳ በመሆኑ ከኃላፊነታቸው ለመነሳት ምክንያት እንደሆነ ይነገራል። እየተካረረ በመጣው የዩክሬን ጉዳይ ላይ ለመምከር የፈረንሳይ መሪ ሩሲያ፣ የጀርመን ደግሞ አሜሪካ ናቸው። አሜሪካ ፑቲን በዩክሬን ላይ ወታደራዊ ዘመቻ ሊጀምሩ እንደሚችሉ ያላትን ስጋት በተደጋጋሚ ስትገልጽ የነበረ ሲሆን ፈረንሳይ ግን በተቃራኒ የለም የማይመስል ነገር ነው የሚል ድምዳሜ ስታሰጋባ እንደነበር የሚታወስ ነው። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።